السلام عليكم ورحمة الله وبركاته። ሰላም ጤና ስኬት የተትረፈረፈ አላህ ያርግላችሁ ምኞቴ ነው። እንዴት ከረማችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁ እናንተ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው፣ ሁሉም መልካም ነው። ያው እየጠፋሁኝ ነው፣ ምንም ማድረግ አልችልም። ይቅርታ ያለሁኝ ለምትጠብቁኝም በጉጉት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምን ጠፋሽ ሀዋ ተውሹ እንዴ ምናምን የሚሉ comment ኦች በጣም ብዙ አሉ እና አለሁ አልጠፋሁም። ስራ ጋርም ስለማይመች ነው፣ ለዛ ነው እና ለዛ ነው የጠፋሁት ማለት ነው። እንዴት ናችሁልኝ ታዲያ? ሁላችሁንም ሰላም ነው ብያለሁ። Subscribe ያላረጋችሁ subscribe፣ like፣ share እያረጋችሁ ተቀላቀሉ። የነበራችሁት ደግሞ ስለምትከታተሉኝ አመሰግናለሁ። ከልብ ክበሩልኝ። ዛሬ የመጣሁት ያው ወርቅ ሲረክስ ንገሪን ላላችሁ በጣም በጣም ከምነግራችሁ በላይ ማለት ነው። በጣም አሪፍ ነው። እስከ 250 ገብቶ ነበር። አሁን ግን ማሻአላህ ተባረክ ረህማኒ የምር ማለት ነው የምር ከዚህ የበለጠ ይቀንሳል ብዬ አላምንም። በጣም አሪፍ ነው፣ ቀንሷል። አሁን ላይ በጣም ቀንሷል። ደስ የሚል ገበያ ነው። መግዛት የምትፈልጉ እንዳያመልጣችሁ ይሄ እድል። በጣም ወርቅ አሁን ቀንሷል ማለት ነው። እኔ ሄጄ ነበረ ሄጄ ቪዲዮ ግን ለመቅረጥ አልተመቸኝም። ያው ታውቃላችሁ እንደፈለግን ቪዲዮ የምንቀረጥበት ጊዜ ላይ አይደለም ያለነው። ከባድ ስለሆነ ቪዲዮ አልቀረጥኩም፣ ግን ዋጋውን ጠይቄያለሁኝ። እስከ ዛሬ ስነግራችሁ ማንኛው ወርቅ ነው ብዬ ይሄን ያክል ካራቲ የዚህ ይሄን ያክል ወይም ደግሞ የባህሬን ወርቅ ብዬ ነግራችሁ አላቅም። እኔ የምገዛው የባህሬን ወርቅ ነው። እነዚህን ነው የምገዛው 21 ካራቲ ማለት ነው። የምጠይቀውም አሪፉ ቆንጆ 21 ካራቲ ስለሆነ እሱን ነው የምጠይቀው እኔ ሁሌ ማለት ነው። ለምን እንደው ባይገባኝም የምጠይቀው ራሱ 21 ካራቲ ነው። ብዙም 22 ምናምን የሚባሉት ካራቶች ብዙም የሉም። ብዙም እኔ አግኝቻቸው አላውቅም። የምገዛውን ባህሬን 21 ካራቲ ነው። አሁን ላይ ባህሬን 21 ካራቲ በጣም ቆንጆ ነው። በጣም ከሮመዳን በፊት ካስታወሳችሁ እስከ 250 እያሉ ነበር። 220 እስከ 230 ነበሩ መሸጫው። ሲጠሩ ግን 250 ይላሉ። 250 ሪያል በሳዑዲ ማለት ነው። አሁን ግን ማሻአላህ ተባረክ ረህማኒ በጣም ቀንሷል። በጣም አሪፍ ነው ማለት ይቻላል። በጣም አሪፍ ዋጋ ላይ ነው። መግዛት ለምትፈልጉ ነው ይዤ የመጣሁ መረጃውን። አሁን ላይ ስንት ነው ለምትሉኝ፣ ያው ብዙም record አላብዛባችሁ። አሁን ላይ 205 210 ይላሉ፣ ግን 200 ወይም 195 ይሸጣሉ ብዬ አስባለሁኝ። ግን ያልተከራከርኩትም 210 አለኝ። ከዛ ስንት ነው መሸጥ ስለው 205 አለኝ። ግን እስከ 200 ወይም ደግሞ 195 ባለው እንደሚሸጡ ጥርጥር የለኝም። በጣም ቀንሷል ማለት ይቻላል። ከ250 እስከ 250 ብር አስቡት እንግዲህ አንድ ግራም ላይ 1 ግራም 50 ብር ከቀነሰ በጣም ለውጥ አለው ማለት ነው። በጣም ቆንጆ ነው፣ ቀንሷል ማለት ይቻላል። ቀንሷል ሳይሆን ረክሷል ነው እኔ የምለው በራሴ። ምክንያቱም ሁሌም እንደምላችሁ ወርቅ ከወርቅነቱ አይዘልም። እኛ በህይወት ካለን ከቸገረን እንሸጠዋለን፣ እንቀይረዋለን። ካልቸገረን ደግሞ እናጌጥበታለን ማለት ነው። ያው ልብስ ከመግዛት ወርቅ መግዛት የተሻለ ነው ብዬ አስባለሁ፣ አምናለሁ። እኔ ልብስ ከምገዛ ወርቅ ነው የምገዛው፣ ሁሌም ነው የምናገረው። እና ይህን ስለሚመስል አሁን ላይ ቀንሷል። መግዛት የምፈልጉ አንዳንድ እህቶቼ ደግሞ በዚህ አጋጣሚ እስኪ ከተናገርኩኝ አይቀር መግዛት አስበን ነበር፣ ግን አልተሳካልንም፣ አልተሟላልንም። ይቺ ዱንያ አትሟላ። ያለብንን ነገሮች ወደ ኋላ አርገናቸው ካልሆነ በቀር በተለይ እኛ አረብ ሀገር ያለን ሴቶች ሀቂቀተን እኔ እንጃ እንዴት እንደምነግራችሁ አላቅም። ይሄን ያክል አመት ተቀምጣለች አላት ነው እንጂ የላትም የሚል የሚረዳ ሰው የለም። እንኳን ኢትዮጵያ ምናምን ያለ ቤተሰብ ሳይሆን እዚያው ከጎናችሁ ያለ እሷ እኮ ስራ አፈታም ብዙ ገንዘብ ይኖራታል፣ ብዙ ብር አላት ነው የሚሉት ማለት ነው። ማንም የራሳችሁ ውስጥ የሚረዳችሁ የለም፣ ራሳችሁ ናችሁ።
እና ይሄን ያልኩበት ምክንያት ለቤተሰብ ቸገራቸው ምናምን እያላቸው አትላኩ። ለእነሱ 5 10 አንዴ 3000 አንዴ 4000 ብር እያረጋችሁ የምትልኩትን ብታጠራቀሙ ወላሂ ቀለበት ትገዛላችሁ። ሀቂቃ ማለት ነው። ገንዘብ ምን ቢቀመጥ የዚችን ብዙ አሁን 400,000 ብርም 500,000 ብርም ባንክ ቤት ይኑርሽ፣ ግን እህቴ ይቺ ትበልጠዋለች ያንን ገንዘብ። ለምን በይ ያንን ገንዘብ የቸገረም ሰው ስታይ ታወጪዋለሽ። በራስ ለራስሽም በሆነ አጋጣሚ በቃ ዝም ብለሽ ታወጪውና በቃ የቤት ይቀመጥና ታወጪዋለሽ። እተካዋለሁ በማለት 10 5ቱን ስታነሽለት ያልቃል። ሲያልቅ ይቺ በለጠች ማን ይቺን ግን ምንም ቆጥሪላት ነገር የላትም ወይ ካልሽ እሻት ጭራሿን ካላጠፋሻ በቀር አትቆነጥሪላትም። ሳንቲም አይደለችም ብር አይደለችም እተካዋለሁኝ ብለሽ አትቆናጠሪም። ለምን መሰለሽ እተካዋለሁ ብለሽ የማትቆናጠሪው? አሁን ይሄንን ብትሸጪው የገዛሽበትን ዋጋ ያወጣልሻል፣ ግን ትርፍ የለውም። ከሸሽው መልሼ እገዛለሁኝ ብለሽ ምትሸጪው፣ ምክንያቱም ልትገዢ ብትይ ጭማሪ ስላለው ማለት ነው። ምሳሌ አሁን ወርቅ ስንገዛ እኛ አሁን ላይ አሁን በቀን በለው በ200 ግራም የምንገዛ ከሆነ የምንሸጠው በ180 ወይም በ185 ነው የምንሸጠው። ቀንሰን የምንሸጠው። አንድ ቀንም አንቺ ጋር ይደር እህቴ ማለት ነው። አንድ ቀን ራሱ አንቺ ጋር ቢያድር ስሸጨው ቀንሰሽ ነው የምትሸጪው። ስለዚህ ቀንሰሽ ስለምሸጪው አሁን ብሸጪው ነገ ያተርፈኛል ብለሽ ስለማትይ ትይዥዋለሽ። የግድ ግድ በቃ ግዴታ ወይ ጦምሽን እንዲያታድሪ ከሆነ ወይ ደግሞ የምትለብሺው ጭራሽ ካጣሽ ወይ ደግሞ ግዴታ የሚያስገድድ ነገር የጤና ሁኔታ ጤና ከሌለን ይሄ ትርፍ ነው። ከዚህ ይቺ እዚህ ጋር ጥፍራችን ትንሽ ስጋዋን ይዛ ቁርጥ ከምትለው ይሄ ምንም አይደለም። ይሄ ማለት ምንም አይደለም። ይሄ ጥፍራችን በጣም በብዙ ሳይሆን ትንሽዬ ቆዳችን እንደዚህ ጥፍራችን ጋር ይዛ የምትቆረጠው አለሽ እሷ የበለጠ ታማለሽ ማለት ነው። እና ጤና በዚህ ልክ የሚገመት አይደለም። ጤና ማለት በቃ በዚች ዓለም ላይ ያለው ነገር በሙሉ ጤና ነው። ጤና ካለ ሁሉም አለ። ስለዚህ ከጤና ስለማይበልጥ እንሸጠዋለን። እንደዛ እንደዛ ነው የምለው እኔ ማለት ነው እንጂ ወርቅ ያን ያህል ትልቅ ነገር አይደለም። ትልቅ ነገር ሆኖ የሚጎራለት ወይም አትጎሪ ምናምን፣ እኔ ልጎራ አይደለም የምመጣው እናንተ ጋራ ልጎራ ወይም ደግሞ አለኝ ምናምን ብዬ ጉራዬን ልነፋ ወይም ደግሞ ልብቃቃ አይደለም የምመጣው። እኛ እንሰልጥን፣ ልቦናችንን እናሰልጥነው በቃ ለማለት ያህል ነው። ቢቀመጥ ይጠቅመናል፣ ገንዘብ ከሆነ ይጠፋብናል የሚለውን ነው ማለት ነው። ወላሂ ብር ባንክ ቤት ከምታስቀምጭ ወለድ የለም ሀራም ነው አይደለም? ግን ይሄ ሀራም አይሆንብሽም። 40 ሺህ ብር 50 ሺህ ብር ባንክ ቤት ብታስቀምጭ ሀራም ነው። ግን 40 ሺህ ብር 50 ሺህ ብር ቀለበት ወይም የሆነ ነገር ገዝተሽበት ብታስቀምጪው ቀለበትሽም ስትሸጪው ያንን ዋጋውን አይጥልብሽም። አጊጠሽበት 40 ሺህ ብር የምታስቀምጪ ባንክ ቤት በ40 ሺህ ብር ወርቅ ብትገዥበት አጊጠሽበትም እስከ ሸጭሽ ድረስ ሽጠሽ ወደ ተግባርሽ ታረየዋለሽ። ከ85 ግራም በላይ ነው እንጂ ከ85 ግራም በታች ዘካ ማውጣት አይጠበቅብንም። ከ85 ግራም በላይ ከሆነ ግን እሱ ዘካ ግድ ነው። ብርም ያን ያህል ካለሽ ዘካው ግድ ነው። ስለዚህ ባንክ ቤት 200 300 ሺህ ብር እናኖራለን የሚያኖራል አይደል? ስለዚህ ባንክ ቤት የምታስቀምጪው ዘካ አለው። ቀለበትን ብትገዥበት ያው ዘካ አለው ማለት ነው። ብዙ ገንዘብ ከሆነ ሁሉም ዘካ አለው። በዲናችን ከሄድን ባንክ ቤት ወለድ መቀመጥ እሱ ሐራም ነው። እሺ ይሄን ለማለት እወዳለሁ። ዘካ ውጪ ዘካ ውጪ ዘካ ውጪ ለምትሉኝ እህቶቼ መልእክት ይሁን ማለት ነው። ይሄ ብሩን የምታስቀምጪው ዘካ አለው። ወርቁም በልኩ ካላሌለ ዘካ አለው። ሁሉም ዘካ አለው። ገንዘብሽም ዘካ አለው፣ ወርቅሽም ዘካ አለው። ቤት ዘካ ያላላቸው ነገሮች ቤት ምናምን ናቸው እንጂ ተቀማጭ ነገር ዘካ አለው ማለት ነው። ወለድ ባንክ፣ ንግድ ባንክ ብታስቀምጪው እሱም ክልክል ነው፣ ሀራም ነው። ብርሽ መቀመጥ ያለበት በዛው ባለው 50,000 ብር ካኖርሽ ምሳሌ 50,000 ብር ነው ማውጣት ያለብሽ። 50,000 ብር አስቀምጠሽ እየወለደ 5 ሳንቲም ከወለደ እሱ ወለዱ ሀራም ነው ማለት ነው በዲን ከሄድን። ቀጣዩ ሌላው ምን ነበረ? ብዙ መልእክቶች አሉ፣ ግን እንደዚህ ቪዲዮ ላይ ስገባ እየጠፉብኝ ነው እንጂ የምር በጣም ብዙ መልእክቶች አሉ። ዱርዬ ምናምን እኔ አቃውስ ነኝ እንዴ? እስኪ ከሌላኛው ደግሞ ይቆርጡሻል፣ ይገሉሻል። እኔ አብጃለሁ እንዴ? እንደዚህ በቃ ለብሼ ሁሉን ዝም ብዬ ሚዲያ ላይ ሄዳለሁኝ እንዴ? ህይወቴን እኮ ወዳታለሁ። በጣም ነው የምወዳት እና ሁሉን ነገር ለብሼ ሜዲያ ላይ ዝም ብዬ የምሄድ ሀብት አይደለሁም። አስቤበት የማረገውን ነገር አስቤ ነው የምሰራው ማለት ነው። ስለዚህ ሜዲያ ላይ ሄጄ ህይወቴን እንዲያጠፋኝ ወይም ገንዘቤ ህይወቴን እንዲያጠፋኝ አልፈቅድለትም ማለት ነው። ገባችሁቶች? እንደዛ ነው። ያው record እንዲበዛ አልፈልግም። ሁሌም የምለው ነገር ነው። ቪዲዮ ከተመቻችሁ like፣ sub ወይም ደግሞ share ማድረጋችሁን አትርሱ። አበረታቱኝ፣ አትጥፉ ማለት ነው። እኔም አልጠፋም። የምር ስራ ስለሚበዛብኝና ቪዲዮ እንደዚህ መቅረጥ አይመችም ያለሁበት ቤት። ለዛ ነው ያው ሰዎች ሲወጡ ምናምን በዛን አጋጣሚ ነው ቪዲዮ የምቀርጠው ማለት ነው። እንደዚህ ተመችቶ ደግሞ ስመጣ ያው እመጣለሁኝ፣ አልጠፋም። እናንተም share እያደረጋችሁልኝ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁኝ። የምር ብዙ አሪፍ አሪፍ comment ለምትሰጡኝ እህቶቼ ከልብ ዝቅ ብዬ ከትልቅ ክብር ጋር አመሰግናችኋለሁኝ። እወዳችኋለሁ ማለት ነው። ቸር ሰንብቱልኝ። በቀጣይ ቪዲዮ እስከምንገናኝ bye bye።